ዋና ዋና ዜና። የጎንደር ወህኒ ቤት ወደ ጫካነት በመቀየሩ የደም መመላለሻ ሆነም። ፌዴሬሽኑን መጠበቅ የተሳነው የፌዴሬሽን ምክር ቤት የብሔሮችን ቀን በየዓመቱ ከማክበር ያለፈ ሕገ መንግስቱን ማስከበር አልቻለም ተባለም። በጎጃም አገዎች ላይ የሚፈጸመው የዘር ጭፍጨፋ መባባሱ ተሰማም። በአብዛኛው የጎንደር ቀጠና ያለው ፋኖ የመንግስትን የምህረት ጥያቄ ተቀብሎ እጅ እየሰጠ መሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የጎንደር ወህኒ ቤት ወደ ጫካነት በመቀየሩ የደም መመላለሻ ሆነም። የኢፌዴሪ ሕገ መንግስት አንቀጽ 21 ንዑስ አንቀጽ 2 በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት እንዳላቸው ቢደነግግም ጎንደር ወህኒ ቤት ግን የደም መመላለሻ ጫካ ሆኗል ሲሉ የጎንደር ከተማ አንዳንድ ነዋሪዎች ተናግረዋል። ትላንት ህዳር 17 ቀን 2016 ዓመተ ምህረት በጎንደር ከተማ በሚገኘው ወህኒ ቤት አንድ ታራሚ በሌላ ታራሚ መገደሉን የነገሩን የወህኒ ቤቱ ምንጮች ሁለት የአንድ አካባቢ ወጣቶች ወንጀለኛ ተብለው ታስረው ሲኖሩ የሁለት ወላጆች ተጣልተው የአንደኛው አባት መገደሉን ተከትሎም የአባቱን ሞትና ገዳዩን ያወቀው በወህኒ ቤቱ ውስጥ ያለው አንድ ወጣት አብሮ የታሰረውን የአባቱን ገዳይ ልጅ በመግደል ደም እንደመለሰ የመረጃ ምንጮቻችን ገልጸዋል። በሕግ አራዊት የሚመራው የጎንደር ወህኒ ቤት ማንም በስርዓትና በሕግ ማስተዳደር ስላልቻለ በተደጋጋሚ እስረኞች ህገወጥ ተግባራትን እየፈጸሙ ቀጥለዋል ያሉት የመረጃ ምንጮቻችን ባለፈው ህዳር 14 ቀን 2016 ዓመተ ምህረት በወህኒ ቤቱ ውስጥ በአጥር በተወረወረ ሲጋራ የተነሳ የግለሰቦች ጸብ ወደ ቡድን ግጭት ተቀይሮ በተደረገው ረብሻ 8 ሰዎች ተጎድተው ሕክምና ሲገቡ ሁለት እስረኞች መገደላቸውን ተናግረዋል። በተመሳሳይ ህዳር 5 ቀን 2016 ዓመተ ምህረት ሌሊት በግቢ የነበረ የግለሰብ የእርድ ከብት በእስረኞች ታርዶ ተበልቶ ማደሩንና በእስር ቤቱ የተለያዩ ስለታማ ነገሮች መኖራቸውን በተመለከተ ጃኖ ቅማንት ሚዲያ ሲዘግብ መቆየቱ ይታወሳል። ቀደም ሲል ነሐሴ ወር 2015 ዓመተ ምህረት በወህኒ ቤቱ በተፈጠረ ረብሻ የእስር ቤቱ መጋዘንና የምግብ ማደራጃ አዳራሽ ሙሉ በሙሉ በእሳት እንደወደመና በርካታ የእስር ቤት ክፍሎች ጉዳት እንደደረሰባቸው ይታወቃል። ከነሐሴ ወር 2015 ዓመተ ምህረት ጀምሮ በእስር ቤቱ የነገሰው ስርዓት አልበኝነት እንደቀጠለ መሆኑን ለመመልከት በተከታታይ እየተደረጉ ያሉትን የእርስ በርስ ድብድቦችና ግድያዎችን ማየት በቂ ነው የሚሉት ወገኖች ለዚህ ሁሉ ተጠያቂው የእስር ቤቱ አስተዳደር ነው ብለዋል። የእስር ቤቱን ሕግና ስርዓት በመመለስ የእስረኞችን ደህንነት መጠበቅ የተሳነው የእስር ቤቱ አስተዳደር ብጥብጡን የፈለገ ይመስላል። ምክንያቱም የሁሉ ውድመትና ግድያ ሲፈጸም ለማስቆም ሙከራ አላደረገም ሲሉ በርካቶች ይገልጻሉ። እስር ቤቱን አስተዳድረዋለሁ የሚለው የመንግስት አካልና የጥበቃ ሰራተኞቹ ከውጭ ነው እስረኛ እንዳያመልጥ ከማጠር ባለፈም ውስጥ ገብቶ አንዳች የማስተካከያ እርምጃ መውሰድ አለመቻላቸው ታውቋል። አሁን በጎንደር ወህኒ ቤት ውስጥ እየተስተዋለ ያለው ችግር አንድ እስረኛ በማረሚያ ቤት ቆይታው ሰብአዊ መብቱን ክብሩንና ጤንነቱን ያከበረ አያያዝ የማግኘት መብት እንዳለው አስረግጦ የተናገረውን አዋጅ ቁጥር 1174 ዝባር 2012 አንቀጽ 32 ንዑስ አንቀጽ 1ን የተቃረነ ነው ተብሏል። ይህ አዋጅ አንድ እስረኛ በማረሚያ ቤት ቆይታው በቀን 3 ጊዜ የመመገብ መብት እንዳለውና እስር ቤቱም የማሟላት ግዴታ እንዳለበት ቢደነግግም ከባለፈው ነሐሴ ወር 2015 ዓመተ ምህረት ወዲህ በጎንደር ወህኒ ቤት በቀን አንድ ጊዜ ብቻ ምግብ እንደሚቀርብ መረጃዎች አመላክተዋል። የማረሚያ ቤቱን ሰላምና ጸጥታ እንዲሁም ደህንነት የማስጠበቅ ኃላፊነቱን መወጣት የተሳናቸው የጎንደር ወህኒ ቤት ኃላፊዎችና የጥበቃ ሰራተኞች አሁን እየተፈጠረ ላለው ድብድብና ግድያ ተጠያቂ መሆን አለባቸው ተብሏል። ፌዴሬሽኑን መጠበቅ የተሳነው የፌዴሬሽን ምክር ቤት የብሔሮችን ቀን በየዓመቱ ከማክበር ያለፈ ሕገ መንግስቱን ማስከበር አልቻለም ተባለም። 18ኛውን የብሔር ብሔረሰቦች ሕዝቦችን ዓመታዊ በዓል በደማቅ ሁኔታ ለማክበር በቂ ዝግጅት ማድረጉን እያሳወቀ ያለው የፌዴሬሽን ምክር ቤት የሕገ መንግስቱን ድንጋጌዎች ተጠቅሞ መሬት ላይ የሚወርዱ ተጨባጭ ስራዎችን በመስራት ብሔር ብሔረሰቦችና ሕዝቦችን የመብታቸው ተጠቃሚዎች ከማድረግ ይልቅ ዓመት እየጠበቀ ለፖለቲካ ረብ በዓል በማክበር አባዜ ተጠምዷል ተብሏል። የፌዴሬሽን ምክር ቤቱ በሕገ መንግስቱ ከተሰጡት ስልጣኖች መካከል አንቀጽ 39ን መሰረት አድርገው የሚነሱ ራስን በራስ የማስተዳደር መብት ህዝቦች ያለምንም ጣልቃ ገብነት እንዲጠቀሙ ማድረግ መሆኑን የሚያነሱ ምሁራን ዛሬ ላይ ብሔር ብሔረሰቦችን ቀን የሚያከብረው የፌዴሬሽን ምክር ቤቱ የበርካታ ህዝቦችን የክልልነት ጥያቄ አፍኖ መያዙን ገልጸዋል። ለተወሰኑ ህዝቦችና ብሔሮች በስማቸው የሚጠራ ክልል ሰጥቶ 92% የሚሆነውን ብሔር ብሔረሰብ የራሱ የሆነ ክልል እንዳይኖረው ያደረገው የፌዴሬሽን ምክር ቤት በሕገ መንግስቱ የተደነገገውን የህዝቦችን እኩልነት በተግባር ማክበር አልቻለም ተብሏል። ለሰባት ብሔሮች ብቻ ራሳቸውን በራሳቸው የሚያስተዳድሩበት፣ ቋንቋቸውንና ባህላቸውን የሚያሳድጉበትና የራሳቸውን ዕድል በራሳቸው የሚወስኑበት ክልል የሰጠው የፌዴሬሽን ምክር ቤት የኢትዮጵያ ብሔር ብሔረሰቦች ሕዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው የሚለውን የሕገ መንግስቱን አንቀጽ 8 ድንጋጌ አሽቀንጥሮ መጣሉን መረዳት አልቻለም የሚሉት ወገኖች በየዓመቱ ከብሔር ብሔረሰቦች የተመለመሉ ዘፋኞችን እያሰባሰቡ ዳንኪራ ማስረገጥ የሕዝቦችን እኩልነትና ዲሞክራሲያዊ አንድነት አያመጣም ሲሉ ተናግረዋል። የሚጣረሱትን የሕገ መንግስቱን አንቀጽ 39፣ 8 እና 47ን በአግባቡ አጥንቶ ማሻሻያዎችን በማድረግ የሕዝቦችን እኩልነትና ነጻነት እውን በማድረግ በሕገ መንግስቱ ሕዝቦች የገቡትን አንዲት ሀገር የማጽናት ቃል አክብረው እንዲዘልቁ ማድረግ ያልቻለው የፌዴሬሽን ምክር ቤት በመጪው ህዳር 29 ቀን ከእያንዳንዱ ብሔር ብሔረሰብ ያዋጣቸውን መድረክና ፕሮፓጋንዳ ሟቂ ካድሬዎችን አሰባስቦ በመደነስ የብሔር ብሔረሰቦችን በዓል በጅግጅጋ ለማክበር ሸር ጉድ እያለ መሆኑን የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። ቅማንትን ለምን የእኩልነትና የፍትህ ህገ መንግስታዊ ጥያቄ አነሳ በሚል ከእነ አቶ ገዱ አንዳርጋቸው ጋር በመተባበር ከ2008 ዓ.ም ጀምሮ ያለምንም ርኅራኄ ሲጨፈጭፍ የኖረው ጽንፈኛው አቶ አገኘሁ ተሻገር በአፈ ጉባኤነት የሚያስተዳድሩት የፌዴሬሽን ምክር ቤት እስከ ዛሬ የብዙ ህዝቦችን የማንነት ይከበርልንና የራስን ዕድል በራስ የመወሰን መብታችን ይከበርልን ጥያቄ አፍኖ መያዙ ይታወቃል። ጸረ ህገ መንግስታዊ በሆነ አካሄድ ክልሉን ሲያስተዳድሩት በነበሩበት ወቅት የትግራይ ክልል በርካታ ግዛቶችን በኃይል ይዞ የወልቃይትና ራያ ጉዳይ የተዘጋ ፋይል ነው፣ እነዚህም ቦታዎች ለትግራይ አሳልፈን ከሰጠን እንደ አጼ ቴዎድሮስ ሽጉጤን እጠጣለሁ እያሉ ህዝብ ሲያፋጁ ብሔርን ከብሔር ሲያናክሱ የቆዩት አቶ አገኘሁ ተሻገር የዘንድሮው የብሔር ብሔረሰቦች ቀን የሚከበረው ብዝሃነትና እኩልነት ለሀገር አንድነት በሚል መሪ ቃል መሆኑን መናገራቸው ተሰምቷል። በጎጃም አገዎች ላይ የሚፈጸመው የዘር ጭፍጨፋ መባባሱ ተሰማም። ጭፍጨፋውን የሚፈጽመው ፋኖ የተባለው አሸባሪ ኃይል ሲሆን የክልሉ መንግስትም በህቡዕ እንደሚደግፈው ተመላክቷል። የአራት ኪሎ ምኞቱ የከሸፈበት ፋኖ ፊቱን በአማራ ክልል ወደሚገኙ ብሔሮች አዙሮ ጥቃት እያደረሰ ሲሆን በተለይም በጎጃም አገዎች ላይ መጠነ ሰፊ ወረራ እየፈጸመ ይገኛል። ዛሬ ህዳር 18 ቀን 2016 ዓ.ም ንጋት 11 ሰዓት ጀምሮ በአዊ ዞን አዮ ጓጉሳ ወረዳ መጠነ ሰፊ የሆነ ጥቃት መክፈቱን የሚናገሩት የአካባቢው ምንጮች ሕፃናት፣ እናቶች፣ አዛውንቶችና የአእምሮ ህሙማን ጭምር በግፍ በፋኖ ተጨፍጭፈዋል ተብሏል። ከመላው ጎጃምና ከጎንደር ተጠራርቶ ወደ አገው ምድር አዮ ጓጉሳ ወረዳ አምላክ ቀበሌ የገባው ፋኖ ከ100 በላይ መኖሪያ ቤቶችንና የንግድ ሱቆችን ዘርፎ የተቀሩትን ሁሉንም በእሳት አውድሟቸዋል ተብሏል። የኦሮሙማውን መንግስት በ24 ሰዓት ድዝባውን አጥፍቼ አባቶቼ በአሽከርነት ሲያገለግሉት የነበረውን የሚኒሊክ ቤተ መንግስት እቆጣጠራለሁ እያለ ሲፎክር የነበረው የፋኖ ኃይል ምኞቱ መና ሲቀርበት ህልሜን እንዳይሳካ ከጀርባ ሆኖ የሚወጋ የቅማንት የአርጎባም የኦሮሞ የአዊና የህምራ ህዝብ ነው በሚል ፊቱን ወደ እነዚህ ብሔሮች አዙሮ ያለ የሌለ ኃይሉን ተጠቅሞ እየጨፈጨፋቸው ይገኛል። ሰሞኑን በአዲስ መልክ በጎጃም አገዎች ላይ ጥቃት የከፈተው ፋኖ በተለይም አዮ ጓጉሳን ጨምሮ ቆላማውን የአገው ምድር በመውረር ህዝቡን ሙሉ ለሙሉ የማጥፋት እቅድ እንዳለው ተሰምቷል። በአማራ ክልል የሚኖሩ ብሔሮች የብልጽግና ደጋፊ ናቸው በሚል አዲስ የዳቦ ስም ሰጥቶ የሚንቀሳቀሰው ፋኖ የተባለው ኃይል ከሰሞኑ በወሎ ኦሮሞዎች ላይ እንዲሁም ወለጋ ድረስ ዘልቆ በመግባት ጥቃት ሲፈጽም መቆየቱን አሁንም ድረስ ስጋት ሆኖ እንደቀጠለ መሆኑ አይዘነጋም። የቋራና መተማ ቅማንቶችን አጥፍቶ ጠረፋማውን የቅማንት ርስት ለመያዝ በአካባቢው የአማራ ጽንፈኛ ባለስልጣናት የሚደገፈው ፋኖ አሁንም በጎጃም አገው ምድር በሚያደርገው ወረራ የካድሬ ህቡ ድጋፍ እንዳልተለየው መረጃዎች አመላክተዋል። የአሁኑን ጨምሮ በጎጃም አገው ምድር በሚያደርገው ተደጋጋሚ ዘመቻ አዲስ የተቋቋመው የአማራ ብልጽግና እጁ እንዳለበት በርካታ ማሳያዎች አሉ የሚሉት የአገው ተወላጆች ግጭት ከመጀመሩ አስቀድሞ የአካባቢው ሚሊሻ አባላት ትጥቅ እንዲፈቱ ይደረጋል፣ አልፎ አልፎም ከጽንፈኛ ኃይሎች ጋር ግንኙነት አላችሁ በሚል ለእስር ይዳረጋሉ ሲሉ ተናግረዋል። ዛሬ ከንጋት ጀምሮ በአዮ ጓጉሳ ወረዳ የተከፈተውን ጥቃት ለማስቆም የሚመለከተው የመንግስት አካል የረባ እንቅስቃሴ እያደረገ አለመሆኑን የሚናገሩት ምንጮቻችን ህዝቡ ተደራጅቶ ራሱን እንዲከላከልም ጥሪ አቅርበዋል። ካለፈው ጥቅምት ወር ጀምሮ በተፈጸመው ወረራም በሺዎች የሚቆጠሩ የቤት እንስሳት ተዘርፈዋል። በቢሊዮን የሚቆጠር የኢንቨስተሮችና የህዝብ ሀብት ወድሟል። በቀላሉ መንቀሳቀስ የሚችለውም ተወስዷል። በሺዎች የሚቆጠሩ ዜጎች ተፈናቅለዋል። በመቶዎች የሚቆጠሩት ህጻናት፣ እናቶች፣ አቅመ ደካሞች፣ አካል ጉዳተኞችና ንጹሐን ገበሬዎች በፋኖ ተጨፍጭፈዋል ተብሏል። ከክልሉ ብልጽግና በተጨማሪ ይህን ህገወጥ ኃይል በትጥቅ በስንቅና በሞራል በግላጭ የሚደግፉት አብን የተባለውን የፖለቲካ ፓርቲ ጨምሮም ሌሎች በኢትዮጵያዊነት ሸንኮፍ ለአማራ የሚታገሉ የፖለቲካ ድርጅቶች፣ ጽንፈኛ ሃይማኖት አባቶችና ባለሀብቶች እንዲሁም ዲያስፖራዎች እንደሚገኙበት ታውቋል። ህዝቡ የተቃጣበትን የህልውና አደጋ ለመቀልበስ በራሱ ተነሳሽነት በሚያደርገው የመከላከል ውጊያም በርካታ ፋኖች የተገደሉና የተማረኩ ሲሆን አንዳንዶቹ አብን የተባለው ጽንፈኛ የፖለቲካ ፓርቲ መታወቂያ የሰጣቸው የጎንደር ፋኖች እንደሆኑ በተጨባጭ ማስረጃ ተረጋግጧል። መንግስት የህዝቡን ደህንነት ሊጠብቅና ጥያቄውን በአግባቡ ሊፈታ ባለመቻሉ ህብረተሰቡ የማንንም ጥሪ ሳይጠብቅ በያለበት ተደራጅቶ ራሱን የመከላከል ስራ እንዲሰራም ጥሪ ቀርቧል።
ሁሉም አማራ በተባለው ክልል ተጨፍልቀው የሚገኙ ብሔሮች በየተራ ከማለቅ በመርህ ላይ የተመሰረተ ግንባር ፈጥረው አስፈላጊውን መስዋዕትነት በመክፈል የጋራ ጠላታቸውን ሊመክቱ እንደሚገባም ተመላክቷል። በአብዛኛው የጎንደር ቀጠና ያለው ፋኖ የመንግስትን የምህረት ጥሪ ተቀብሎ እጅ እየሰጠ መሆኑ ተገለጸም። ዛሬ ህዳር 18 ቀን 2016 ዓ.ም በታች አርማጭሆ ወረዳ የመንግስትን ጥሪ ተቀብለው በርካታ ጸረ ሰላም ኃይሎች እጅ ሰጥተዋል ሲል የማዕከላዊ ጎንደር ዞን ኮሚኒኬሽን ገልጿል። የዞኑ አመራር ጽንፈኛና ጸረ ሰላም ኃይሎች ሲል የጠራቸው እነዚህ ታጣቂዎች በሀገር ሽማግሌዎች፣ በሃይማኖት አባቶችና በአካባቢው በሚንቀሳቀሰው የመከላከያ ሰራዊት የጋራ ትብብር በሰላም እጅ ሰጥተው ትጥቃቸውን በማስረከብ ወደ ቤተሰቦቻቸው እንደተቀላቀሉ ተናግረዋል። ጉዳዩን አስመልክቶ አስተያየት የሰጡት የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማራ የኋላሸት አሁን በወረዳው የመጣውን አንጻራዊ ሰላም በዘላቂነት ለማስቀጠል ሕግ የማስከበር ዘመቻው ተጠናክሮ እንደሚቀጥል ነው በአካባቢው በሚንቀሳቀሱ ህገወጥ ፋኖዎች ላይ እርምጃ እንደሚወሰድ ገልጸዋል። አስተዳዳሪው አክለውም ከዚህ በፊት 17 የሚሆኑ ህገወጥ ታጣቂዎች ምህረት ጠይቀው መግባታቸውን አስታውሰው በዛሬው ዕለት ደግሞ 15 የሚሆኑ ጸረ ሰላም ኃይሎች ጥሪውን ተቀላቅለዋል ብለዋል። ምህረት የሚገቡ ጸረ ሰላም ኃይሎችም የተለያዩ መንግስታዊ የታድሶ ስልጠናዎችን ወስደው ወደ ህብረተሰቡ እንደሚቀላቀሉ ተናግረዋል። የዞኑ አመራር በሚዲያ ጩኸትና ጋጋታ ተደናብሮ ጫካ በመግባት በብልጽግና ላይ ጠመንጃ ያነሳውን የጎንደር ቀጠና ፋኖ በተለያዩ መንገዶች ምህረት እያስገባ ፖለቲካዊና ወታደራዊ ስልጠና በመስጠት ከጎኑ አሰልፎም ተመልሶ ለነጻነት የታገላለሁ ብሎ ጫካ በገባው ኃይል ላይ ጠመንጃ እንዲያዞርበት እያደረገው እንደሚገኝ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ ቆይቷል። ሚዲያ ላይ የሐሰት መረጃ በማሰራጨት የተጠመዱት የአማራ ጽንፈኛ ልሂቃን በበኩላቸው በጎንደር ቀጠና ምህረት እየገባ የሰላም አስከባሪ ስልጠና ወስዶ ከብልጽግና ጎን የሚሰለፈውን ፋኖ የኦሮሙማው መንግስት እያሰለጠነው ያለው የቅማንት ታጣቂ በማለት በቅማንት ህዝብ ላይ ሌላ የዘር ጭፍጨፋ እንዲፈጸም እየቀሰቀሱ ይገኛሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።